እንድናተኩር ነው። አደራችሁን ሩታ ሆደ ሰፊ ሁኑ፣ ጠንካራ ሁኑ፣ ምሳሌ ሁኑ፣ ጀግኖች ሁኑ። ቲጂ ተምረሻል። እንደው እስቲ አንዳንዴ ዝም ብለሽ መጽሐፈ ሲራክንም ከፍተሽ ይኸው በቃ ለህይወት እንዴ ነገ ቲጂ ብትሞትስ ክርስቶስ ጋር ምን ብላ ልትመሰክር ነው? እኔ ከስር ያሉት እንደዚህ ስላሉኝ ነው ይሄን የተናገርኩት። አያዋጣም ሩታዬ። እኔ ቲክቶክን ከፍቼ ጥሩ ነገር ልሰራ ነበር፣ ከስር ሲሰድቡኝ ሞለጭኳቸው ምናምን ብለሽ እግዚአብሔር ፊት ብትቆሚ አንቺን ከሶ ሲኦል ለመክተት የሚፈልገው ሰይጣን በቀላሉ የሚያልፍሽ ይመስልሻል? አያልፍም። ምንም ቢሆን መጨረሻችን አምላክ እጅ ላይ ስለሆነ የምንወድቀው እና ያንን ስናስበው እዚህ ምድር ላይ የሚንጫጩት፣ እዚህ ጋር እኛ እንድንሳደብ የሚያደርጉን ሰዎችን እኛ በፍቅር የማሸነፍ አቅማችን ከፍተኛ የሆነ ይመጣል። ልክ ስንናደድ ቪዲዮ ላይ ከሆነን ውሃችንን አንስተን ውሃን ጠጣ፣ እንረጋጋ ምናምን በቃ ቀልድ። ልክ የሆነ ሰው በጣም የሚሳደብ፣ እንደው እዚህ ውስጥ አሁን የሚሳደቡ በመጡና አሳያቸዋለሁ። የሆነ ነገር ሲሉ ቀለል አድርጋችሁ እሺ ቲጂዬ ትናንትና በዓሉ እንዴት ነበረ? በላይነሽ እንዴት አሳለፍሽው? ጥሩ ነበረ ምናምን። ከስር ያለውን ሰውዬ ምንም አታውሩትም። አስር አስር text ደጋግሞ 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 ቢጽፍ መጨረሻው ላይ ውድቀቱ ነው። በቃ ትቶ ሰልችቶት ይወጣል። እናንተ ግን አልተረበሻችሁ። በዛ ልክ ከሆነ ጠንካራ ትሆናላችሁ። አሁንም ልፍለፋዬን ጀመርኩ። እንግዶቼ እንኳን ሰላም መጣችሁ። ሻይ ላፍላ፣ ቡና ምን ምን ላቅርብ? ምን ይቅረብ?
ችግር የለም። ጠፍተን የመጣን ነው። ዋላ ለምን እንደፈለግሽን ንገሪን። ያው የመጣችሁ መኪና ገዛችሁ ለምትሉን ያው መኪናውን ገዝተን አሳይተናችኋል። ስለምትጽፉ ነው ስለምናውቃችሁ። ቤት አላችሁ፣ ቤቱን ገዝተን አሳይተናችኋል። ያው የቀረ አየር ነው፣ አየርም እንገዛላችኋለን። በነገራችን ላይ ታዋቂ በነካ እጃችሁ አብርሽን 200 K ያስገቡልን። በነካ እጃችሁ ችን ብቻ እንዳረሽ ዋላፍ ቀጥ ዋላፍ ቀጥ።
እንዴ ጨርሽ እንጂ እቺ ብቻ። ለእኔስ ምንድን ነው? መኪና በዛው በነካ እጃችሁ ዞር አትሉ?
ደግ እኮ ነን፣ ደግ ነን። ያው መኪና ሳንገዛ መኪና ገዙ አሉን፣ ገዝተን ሰጠን። እኛ ደግሞ ያው የተናገርነው እኛ ተናግረን ማናረገው የለም። ግን ዋላፍ ጋር ከእናንተ ልጆች ጋር እኛ ታርቀናል። አንቺ ጥያቄ አለኝ። ሰላም ፈጥረናል። እንደ ኤርትራና እንደ ኢትዮጵያ መንግስት 2 ቀን ድርድር ቁጭ ብለን ፈተናል። እና አሁን ምንድን ነው የፈለግሽን ነው? ተጣላን። እኛ እኮ በልማችንም እንጣላለን በሆናችሁ።
እሺ ለማንኛውም እግዚአብሔር ያክብርልኝ። ወንድሜም በጣም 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 አመሰግናለሁኝ። እንግዲህ አንተ በቲጂ ምክንያት ነው ያገኘሁህ። በዚህ አይነት ጉዳይ ላይ እየተወያያችሁ በማላውቀው ሰው ላይ ተልኮልኝ ነው፣ ከዚህ በፊት ነግሬሃለሁ እና ገብቼ የዛን ቀን ተከታትዬ እቺ ልጅ አዲስ ናት አላቃትም ሳትል ነበረ በጊዜውም እኔን ሀሳቤ እንድሰጥ እድሉን የሰጠኸኝ። ለዛ በጣም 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 አድርጌ አመሰግናለሁ። አሁን ግን ሁለቱም ቤተሰቦች እንዲሰበሰቡ የፈለግኩበት አንድና ትልቁ ነገር እግዚአብሔር የተመሰገነ ይሁን። ያው ሰላሙ እንዲወርድ የፈለግኩት በአንተ በኩል ነበረ። እሱንም ሳወያይክ ችግር የለውም፣ እንደውም አባቶችን መጨመር ካለብኝ አባቶችን ጨምሬ በፈለግሽው ሰዓት በፈለጋችሁት በሚመቻችሁ ሰዓት እኔ ላይ ብገባለሁ ብለኸኛል ከዚህ በፊት ማለት ነው። ለዛም በጣም አድርጌ አመሰግናለሁኝ። አሁን ግን የቲጂ ቤተሰቦች ነው ያሉት፣ የፍቅር ቤተሰብ ደግሞ የሚባሉት ወገን ማለት ነው። አሁን እያየኋቸው አይደለም። ያው አብዛኞቹ አረብ ሀገርም እንደመሆናቸው ምናልባት በስራ ምክንያት ወይ ደግሞ ቀኑን ተዘናግተውት ይሆናል ብዬ አስባለሁ። ምክንያቱም እነሱም በጣም ሰው የሚያከብሩ በጣም ትሁት ልጆች ናቸው እና አሁን ግን ማንም ሰው እዚህ guest ም ላይ ያየሁ አይደለም። ግን ካላችሁ ከታች እባካችሁ ግቡና አንድ ሁለታችሁ ትንሽ እንድናወራ ማለት ነው። ማለት እንድናወራ ሳይሆን ነገሩ ቲጂ እንዳለችው ተፈቷል። እግዚአብሔር የተመሰገነ ይሁን። አንተም አክብረኸኝ ቀነ ቀጠሮ ይዘን በኋላ ላይ ደግሞ እነሱም ኦንላይን ማነው live ላይ አላገኘኋቸውም። የማንም ደግሞ contact ስላልነበረኝ በጊዜው እንትን አላልኩም ማለት ነው። ለመገናኘት ወይም አንተ ቤት እዚህ ቤት እንዲፈታ ነገሩ አልተቻለም። ግን አሁን ተስተካክሏል ሁሉ ወይ?
ችግርሽ እኮ አሰሚም አንቺ። የእኛ ልጆች አንድ ውረድ ውስጥ አንድ የፍቅር አድናቂዎች ስለመጡ ይግቡ።
በፈቃደኝነት ውረዱ የኛ ልጆች።
እኔ ልውረድ፣ እኔ ልውረድ።
Okay አለሽ እንዴ?
እኔም እወርዳለሁ።
ቤዚ ካለች ግቢ። ቤዚዬ ካለሽ ግቢ። ርችም ማናችሁም ብቻ እዛ ቤት ላይ ያላችሁ ልጆች ካላችሁ ግቡ።
ቲጂዋ አውርጅኝ እሺ።
ቆይ ሰው አልመጣም። ሰው ሲመጣ ወርዳቸዋል። መጥተው ወጥተዋል አሉ። ቆይ አንድ ሰው አለ።
በቃ እየተጠራሩ ይሆናል። እርግጠኛ ነኝ ያው ስራ ላይ ስለሆኑ ወይም ደግሞ የቀኑ የሰዓቱ አነጋገሬ ትክክል አልነበርኩም ይሆናል፣ ግን ይመጣሉ። ግን በዋናኝነት እግዚአብሔር ያክብርልኝ። አሁንም ትልቁ የፈለግኩህና እዚህ ቦታ ላይ እንድንሰባሰብ የፈለግኩበት አንዱ ትልቁ ዓላማ የነበረው እኔም እነሱ ጋር የተቀላቀልኩበት ምክንያት እነዚህ እህቶቼ በሰው ሀገር ላይ ሆነው በሆነ ግለሰብ ወይም ደግሞ በሆነ ነገር የመጣ ለምን እንደዚህ ይሆናሉ? ምክንያቱም ትላንትና እነሱ የነበሩበት ቦታ ላይ እኔም ስለነበርኩኝ ስሜቱ ስለማውቀው ከዛ ሁሉ ስቃይ ከዛ ሁሉ ብዙ ነገር አሳልፈው ድጋሚ ደግሞ በዚህ ጋር በአንድ ግለሰብ የመጣ ለምንድን ነው እንደዚህ የሚሆኑት ብዬ ነው እውነት ለመናገር live ላይ ለመጀመሪያ ጊዜ በህይወቴ የገባሁት የዛ ቤት ማለት ነው።
ንቀት፣ ትዕቢት የሌለበት በራስ መተማመን 100% የሆነ ነገር ተናግሯል። ነገር ግን አሁን በጣም ጥያቄ የፈጠረብኝ ነገር ባለታሪኮቹ ወይም ታሪኩ ላይ ያሉት የዚህ ቤተሰብ መሰረት ብለን የምናስበው በሁለቱም ወገን ያሉት በዚህ ልክ የተረጋጋ ሀሳቦችን ማንሸራሸር የሚችሉ፣ በተለይ ደግሞ አባይ ቲቪ ላይም ቀርበው የሰጡባቸው way ኦች የሚያወሩባቸው way ኦች ካየንም በኋላ real ደግሞ እያንዳንዱ ነገር እየሰሩ ያሉትን ነገሮችን ወደኋላ መለስ ብለን document ማገዝ ላይ charity የሚባለው ይሄ የ charity መደብ በሚባለው ደረጃ ላይ ብዙ ነገሮች ያደርጋሉ። እንግዲህ የእነዚህ ፍሬ ውጤታቸው መጨረሻው ትዕግስት፣ ፍቅር። ስለዚህ ይሄን ነገር የያዘ ቤተሰብ ይዛችሁ social media ላይ በዛ ልክ ክፉ ቃላቶች እንዴት ሊመጡ ይችላሉ? እየሰማችሁ ከሆነ ለምንድን ነው የሚነሱት? በጣም ጥሩ የሆነ ምሳሌ መሆን የሚችል ስራዎች እየተሰሩ ነው ያሉት። ሰዎች ወዳልተገባ ደረጃ ይወስዳሉ። ሰው host ኦቹ ይሄን ነገር የመቆጣጠር አቅሙን ለምን አጡት? እስቲ በሁለቱም ወገን እንደው አለመግባባትም ይኖር ብለን እናስብ። ሁለት ወገን ስላላችሁ ለእኔ ሁለት ወገን አይደለም እየታየኝ ያለው አሁን ላይ ማስበው። ይህ ሁለት ወገን የሚባለው ዞሮ ዞሮ የራሱ የሚባል ህይወትን መኖር መጀመሩ አይቀርም። የራስ የሚባል ህይወት አይደለ? የራስ ቤት ይሰራል፣ የራስ የሆነ ፍቅር ይኖረዋል፣ የራስ የሆኑ ልጆችን ያፈራል። ነገ ከነገ ወዲያ የራሱ የመሰረት የሚባል ነገር ህይወቱ ላይ መምጣት መቻል አለበት። ወጥቶ እናት አባቱን ለማኖር፣ ቤተሰቡን ለማኖር፣ ኃላፊነት ወስዶ ለማኖር በእነዚሁ ልኮች አይደለም። በቃ በዚህ ልክ ነው ሁሉን ነገር ለመስራት ከሀገር የወጣው። ይህ ሰው ህልም አለው። ወደ ቤቱ ሲመለስ የራሱ ህይወት አለው። ታዲያ ለምንድን ነው social media ላይ በዚህ ልክ የጠላትነት image እንዲኖረው የተሰራው? መቼ ነው የተበላሸው የሚለው እናንተ ፈተኗል ብላችኋል። Nice። ከዚህ በኋላ ባለው ውስጥ ምንድን ነው መሆን ያለብን? የአንድ ጥሩ ሰው መገለጫው ምንድን ነው? እዚህ ውስጥ አሁን ሃይማኖትን መናገር አልችልም። ሙስሊም አለ፣ ፕሮቴስታንት ይኖር ይሆናል ምናምን ሁሉንም። ግን የአንድ ሰው፣ ለዛውም ሴቶች ናችሁ ደግሞ እናንተ፣ የአንዲት ሴት ቁንጅናና ውበቷ መለኪያዋ ምን ይሆናል? አንድ ሴት ካልኩ ሩታን ስናገር ሁላችንም እንደሆነ አስቡት። ወይ ቲጂን ስል ሁላችሁ ስለቀረቡኝ ነው እንደዚህ የምላችሁ። እሺ። ስለዚህ የአንድ ሰው ጥሩ መልካምነቱ የሚባለው ከአፉ የሚወጣው ቃል፣ ሰዎችን የሚመለከትበት መንገድ፣ ሰዎችን guide የሚያደርግበት ወይ ከዛ ወዲያ ደግሞ መጥፎ የተባሉ ነገሮችን keep አድርጎ ወደ ጥሩ ነገር የማሸጋገሩ ነገር ነው perfect ነት የሚያመጣው። ስለዚህ ይህን perfect ነት ለማምጣት እናንተ ለምን በደንብ አሰሩበትም? አላውቅም፣ ሰርታችሁ ሊሆን ይችላል። አልከታተልም። በቃ ሌላ ቦታ መጥቼ አላይም። አንድ የመጣው ደንግጬ ወጣሁ አልኳችሁ። የሰማሁት ከባድ ስለሆነ ሩታ ደግሞ ትክክል ነው ብላለች፣ ቲጂም ታምናለች። እዚህ ጋር ኢክሩ የሚባልም ትኖር ይሆናል አላውቅም፣ ማማን ምን እንደሆነ ራሱ። X የማድረጉ ነገር የመጣው ለምንድን ነው? አሁን ይቀጥላል። ሰላም ከሆናችሁ በኋላ የሆነ ቀን ስትጣሉ ድጋሚ ነገር ይመጣል።
አዳምዬ ያ ነገር አዎ ይመጣል። እኔ ማንም ሰው ዝም አይልም። እኛ ጋም ሲነኩ ዝም አንልም፣ እነሱ ጋም ሲነኩ ዝም አንልም። ረጅም ኃይለኛ ቃል ይወጣል። በዛን ሰዓት እኔ አንዴ ምን እላለሁ፣ ዝም በሉ ካልኳቸው እርግጥ ይሰሙኛል። ስለ ብዙ ጊዜ አሁን በጣም የሚሳደቡ ልጆች ስለ ሃይማኖት ስንነካ ብቻ ነው ኃይለኛ ቃል ቲጂም ሆነች እኔም ሆንኩኝ ልጆቹም እዛ ውስጥ ያሉት ስለ ሃይማኖታችን ሲነካ እኛ ሃይማኖት አይደለም የሰበሰበን፣ ለምን መታችሁ ስለ ሃይማኖት ትናገሩናላችሁ ብለን በጣም እንሳደባለን። ያ ነገር ጥፋት ነው። አዎ ጥፋት ነው። ከዛ ደግሞ ወደ ራሳችን ስንመለስ እውነቴን ነው የምልህ በውስጥ በ group እንገባና ውይ ይሄ ነገር እኮ ጥፋት እንደሰራን ይታወቀናል። በቃ እና እንነጋገራለን። ለካ አጥፍተናል ወይ በቃ እንባባለን፣ ይጸጽተናል። ግን በዛች ሰከንድ ውስጥ ምን እኔ በተለይ ምን እንደምል ምን እንደምናገር ሁሉ አላውቅም። በጣም ስሜታዊ ነው የምሆነው። እንዴት ለምን ልትከፋፍሉ መጣችሁ እንላለን። በቃ ለምን ልትከፋፍሉ መጣችሁ? እዚህ ጋር ስለ ሃይማኖት ስለ ብሔር እያወራን አይደለም። እንዲህ ለምን ልትሉን ቻላችሁ የሚለው ቃል በጣም ያናድደኝና ነው የምንጣላው እንጂ አሁን ታርቀናል፣ እግዚአብሔር ይመስገን። ግን አሉ በመሀል በመሀል እንደዚህ አንዳንዴ ጥል የሚፈልግ ሰው አለ አይደል? የሆነ እርቅ ማይወድ ሰው ለምን ታረቁ የሚል ሁሉም ይጽፋል። እግዚአብሔር ነው ምልክ ለምን ታረቁ ተብሎ ሁሉ ተጽፏል። ስትታረቁ ደስ አይልም ተባለ። እናንተ እኮ ስትታረቁ ደስ አትሉም፣ ያ ጸብ ነበረ የሚሞቀው ሁሉ የሚሉ ልጆች አሉ ማለት ነው። እና ያ ስድብ አዎ ያስጠላል፣ እውነትህን ያልከው እና ያን ስድብ ደግሞ ይኸው ቲጂ ማለች እንግዲህ እኔ በበኩሌ ቃል እገባልካለሁ ካሁን በኋላ ያ ነገር እንደማይደገም አንተም መተክ የበረከት ስራ እኛ ቤት እንደ እኔ አላየውክም፣ አንተ ግን አይተከን የወጣከው። እኔ ደግሞ እግዚአብሔር በሚያውቀው አላየውክም። እና ወንድሜ ካሁን በኋላ እንደማታፍርብን እርግጠኛ ነኝ። እንደምናኮራክም ይኸው በእግዚአብሔር ፊት ቃል እገባልካለሁ።
እግዚአብሔር አምላክ ይርዳችሁ ሩታዬ።
ቤተ ክርስቲያን የፈረሰ
አቁሙ ብያለሁ እና ስላየሁ አይቼዋለሁ። ስላየሁ ዘግቼ ሁሉ እና አይደለም በእውነት እኛ ስንታረቅ እኛና የእነሱ group ስንታረቅ መታ አንዷ ምን አለችኝ? የስራችሁን ይስጣችሁ ለምን ታረቃችሁ አሉ። ለምን የኛ የሁለቱ group መጣላት ለ YouTuber ኦች እንጀራቸው ነበር። ያው እንጀራቸው ተዘግቷል። አሁን ግን ያና
ይክሩን አስገቢያት፣ ይክሩን አስገቢያት፣ ይክሩን አስገቢያት። ብዙ ቤተክርስቲያኖች አለና ያን ነገር እንድንደርስ እኔና አንቺ ብዙ እርዳታ መስራት አለብን ስትለኝ እሺ በቃ ብለን እውነት ተስማምተናል እኔና እሷ ማለት ነው። እግዚአብሔርም ደግሞ አንተን ዛሬ ለዚህ ነገር መሰለኝ ፈልጎም የጠራን። አንዳንዴ የጠፉትን በጎች ፈልጎ ይጠራል እግዚአብሔር ማለት ነው። የአፋችን ሳይቆ የልባችን አይቶ መሰለኝ አንተ ጋር የሰበሰበን ማለት ነው። ደግሞ እንደምንሰራም እርግጠኛ ነኝ። ቃልም እገባልካለሁ ማለት ነው። እኔ ቤት ቁጭ ብለህ ከአንድ ቀን እርዳታ ሰብስበን እንደዚህ ለፈረሱ ቤተክርስቲያን እንደምንደርስ ደግሞ ቃል እገባልካለሁ በዚህ ማለት ነው። የእኛ ልጆችም አያሳፍሩንም።
እንደው ምን ይቀድማል መሰለሽ፣ እኔ ብዙ ጊዜ ማምንበት አለ። በጣም ብዙ ሰው ቤተክርስቲያን እናሰራ ብሎ ይልክልኛል። ታውቃለች ቲጂ፣ አልቀበልም። ቤተክርስቲያን ከመሰራቱ በፊት ሰው ከነ ኃጢአቱ የሚቀበል ማህበረሰብን መገንባት አለብን። ቤተክርስቲያን ከነ ኃጢአትሽ መምጣት አለብሽ። ገባሻ? ከነ በደል እንዴት ኃጢአተኛ እዛ እየተሳደበ እንዴት ዛሬ ቤተክርስቲያን ይመጣል ብሎ የሚጠይቀውን ትውልድ አቁመነው ይህ ቦታ ከኃጢአት የምንታከምበት ቦታ ስለሆነ ልትቀበሉን ይገባል ነው። አሁን እኛ ስናወራ ዛሬም ዛሬ ጥሩ ይመስላል። ዛሬ እንኳን ጥሩ መሆን አንድ ነገር እኮ ነው። ለነገ ጥንካሬ፣ ለነገ መንገድ መጀመር ማሳያ ነው። ይህንንም የማመን የመቀበል አቅም ሊኖረን ይገባል። ሕሊና ያለው ሰው ደግሞ ዛሬ በድያለሁ አቤቱ ይቅር በለኝ፣ ነገም ይበድላል። አይበድልም የሚባል ሰው የለም። ነገ ሲበድልም